السلام عليكم ورحمة الله وبركاته። ውድ ናጁ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ الحمد لله رب العالمين። ውድ ሀገሬ ልጆች በያላችሁበት አላህ سبحانه وتعالى ጥበቃ አይለያችሁ። እናት ሀገራችንን አላህ ሰላም ያደርግልን፣ ህዝቦቿን እሱ በራህመቱ ይጠብቅልን። የመጣብንን አዛ መከራ፣ ስቃይ እሱ رب العالمين በቃ ይበለን። አላህ سبحانه وتعالى ፈረጃውን ያቅርብልን። ሁላችሁም በያላችሁበት ዱዓ አድርጉ። ውድ ሀገሬ ልጆች ዛሬ ሰዒድ ኢብኑ አቡ ወቃስ رضي الله عنه ክፍል 1 ታሪክን ይዘን መጥተናል። ኢንሻአላህ share like በማድረግ ለሌሎች እንዲደርሱ አድርጉ ማለት ነው። ረሱል صلى الله عليه وسلم እንዲህ አሉ፣ فداك أبي وأمي يا ሰዒድ አሉ። አባቴና እናቴ መጽዋት ይሁንልዎት በማለት ገለጹ። ሰውንም በወላጆቹ በጎ እንዲያደርግ በጥብቅ አዘዙ። እናቱ ከድካም በላይ በሆነ ድካም አረገዘችው። ጡት መጣያውም በ2 ዓመት ውስጥ ነው። ለእኔም ለወላጆችህም አመስግን በማለት ነገሩት፣ አዘዟቸው። መመለሻው ወደ እኔ ነው አሉ። ለአንተ በእርሱ እውቀት የሌለህን ነገር በእኔ እንዳታጋራ ቢታገሉህም አትታዘዛቸው በማለትም ነገሩት። በቅርቢቱም ዓለም በመልካም ስራ ተወዳጃቸው፣ ወደ እኔም የተመለሰን ሰው መንገድ ተከተል በማለትም ነገሩት። ከዚያም መመለሻችሁ ወደ እኔ ነው አሏቸው። ትሰሩት የነበራችሁትም ሁሉ እነግራችኋለሁ አልናቸው። ሉቅማን ከአንቀጽ 14 እስከ አንቀጽ 15። ከዚህ የቁርአን አንቀጽ ጋር የተያያዘ ብርቅዬ ታሪክ ያለው ግለሰብ ነው። ሰዒድ ኢብኑ አቡ ወቃስ ረዲየላሁ ዐንሁ ይባላል። ይህ ሶሃባ በጎ ነገር በተልእኮ ላይ እምነት ኢማን፣ በክህደት ኩፍር ላይ ድል ሲሞቱ ያሳየናል። ሰዒድ ኢብኑ አቢ ወቃስ ረዲየላሁ ዐንሁ የዘር ሀረጋቸው ከልዑላን ጎራ ከሚያስፈጅራቸው ከመካ ወጣቶች አንዱ ነው። ነቢያዊ ብርሃን በመካ በመነጠቀበት ወቅት ሰዒድ ገና አፍላ ወጣት ነበር። ሩህሩህና አዛኝ፣ ወላጆቹን ከመጠን በላይ ያፈቅርና ያገለግላቸው ነበር። በተለይ ከእናቱ ጋር ልዩ ትስስር ነበራቸው። ሰዒድ ረዲየላሁ ዐንሁ ገና የ17 ዓመት ወጣት ቢሆንም አለባበሱ ግን የአዋቂዎችና የትልቅ ሰዎች ነበር። የእድሜያቸው አቻቸው የሚያማልላቸው ነገሮች አያማልሉትም። የዘወትር ትኩረቱ የጦር መሳሪያዎችን መንከባከብና ኢላማ በመምታት ወታደራዊ ብቃቱን ማዳበር ነበር። ራሱን ለአንድ ከፍተኛ ተልዕኮ የተዘጋጀ ይመስላል። በአንጻሩ ሰዒድ ህዝቡ ያለበትን የእምነት ክስረትና የሞራል ድቀት ተቀብሎ ለመቆየት ህሊናው አልፈቀደለትም። አንድ ጠንካራ ሰው መጥቶ ህዝቡን ከጨለማ ህይወት ነፃ ማውጣት እንዳለበት ይሰማ ነበር። የመካና የመላው ዓለም ተጨባጭ ሁኔታ ከፍተኛ ዝቅጠትና ውድቀት ላይ ባለበት ወቅት ነበር። አላህ ሱብሓነሁ ወተዓላ ለሰው ልጅ እዝነትና ክብር ሲል ታላቅ ሰው የላከለት የፍጡራን ሁሉ የበላይ የሆኑትን ሙሐመድ ኢብን አብዱላህ ሰለላሁ ዐለይሂ ወሰለም እንዲህ ያደረገ። ለዚህ ቅንና የሀቅ ጥሪ ሰዓድ ረዲየላሁ አንሁ አስቸኳይ ምላሽ ነበረ የሰጠው። ኢስላምን ከእርሱ በፊት የተቀበሉ ሰዎች 12 ወይም 13 ሰዎች ነበሩ። በከፍተኛ ኩራትም እንዲህ ይል ነበር፣ ኢስላም ከፈነጠቀ በኋላ በክህደት የቆየሁት ለ7 ቀናት ብቻ ነው ይሉ ነበር። እኔ የኢስላም ሲሶ ነኝ። ሰዒድ ሲሰልም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እጅግ በጣም ተደስተዋል። ምክንያቱም ግለሰቡ ከከፍተኛ ተስፋ የሚጣልበትና ጀግና ሰው እንደመሆኑ ከፊቱ ይነበብ ነበር። ይህ ጨረቃ ነገ ሙሉ ጨረቃ እንደሚሆን ታምኗል። ሰዒድ ልዑላን የሚባሉ ሰዎች ውስጥ የሚመደብ በመሆኑም ወጣቶቹ የእርሱን ተምሳሌት ሊከተሉ እንደሚችሉ እውን ነበር። ከዚያ በተጨማሪም ሰዒድ ረዲየላሁ አንሁ የነቢዩ ሰለላሁ ዐለይሂ ወሰለም ዘመድም ነው። በእናታቸው በአሚና በኩል። የሰዒድ ኢስላምን በመቀበል ግን በቀላሉ የሚያልፍ አልሆነም። ብርቱ ፈተናና ውሳኔን ለማምለጥ የሚዳዳ ሙከራ ገጥሞታል። በዚህ ሳቢያም አላሁ ተባረከ ወተዓላ የቁርአን አንቀጽ አወረደለት። ሰዒድ ረዲየላሁ አንሁ ታሪኩን እንዲህ ሲል ራሱ ይገልጸዋል። በዚህ ሳቢያ አላህ ተባረከ ወተዓላ የቁርአን አንቀጽ አወረደለት። ሰዒድ ረዲየላሁ አንሁ ታሪኩን እንዲህ ሲል ራሱ ይገልጻል። ከመስለሜ 3 ቀን በፊት በህልሜ አየሁ። በድቅድቅ ጨለማ በውሃማ አካል ውስጥ ያለሁ ይመስለኛል። ጥልቅ ወደ ሆነው ውሃ ስደርስ የጨረቃ ብርሃን ታየኝ። ብርሃን ወዳለበት ቦታ ከፊት ለፊት ቀድመው የሚጓዙ ሰዎች ተመለከትኩ። እነሱም ዘይድ ኢብኑ ሐሪስና አልይ ኢብኑ አቡ ጣሊብ እና አቡበክር ሰዲቅ ረዲየላሁ አንሁ አጅመዒን ነበሩ። አየኋቸው። መቼ ነው እዚህ ቦታ የደረሳችሁት አልኳቸው። በቅርብ አሉኝ። በማግስቱ ሙሐመድ ሰለላሁ ዐለይሂ ወሰለም የሚስጥር ዳዕዋ እንደጀመሩ ሰማሁ። አላህ ለእኔ በጎ ነገር እንደሻልኝ አወቅኩ። በርሳቸው አማካኝነትም ከጨለማ ወደ ብርሃን ሊያወጣኝ መሆኑን ተረዳሁ። በፍጥነት ወደ እርሳቸው ሄድኩ። በአንድ የመካ ሸለቆ ስር ባለ ቤት ውስጥ አገኘኋቸው። ሶስት ሶላት ሰግደው ጨርሰዋል። ኢስላምን ተቀበልኩ። በህልሜ ካየኋቸው ግለሰቦች ውጭ የቀደመኝ አልነበረም አሉ። ሰዒድ ረዲየላሁ አንሁ ኢስላምን ከተቀበለ በኋላ የገጠመውን ፈተናም እንዲህ በማለት ይገልጻል። እናቴ መስለሜን ስትሰማ እጅግ በጣም ተበሳጨች። እናቴን ታዛዥና አፍቃሪ ወጣት ነበርኩ። ወደኔ በመምጣትም ሰዒድ ሆይ አለችኝ። የአባትህንና የእናትህን ሃይማኖት በመተው ያቀፍከው ዲን ሃይማኖት ምንድን ነው? በፈጣሪ ስም እምላለሁ አዲሱን ሃይማኖትህን መተው አለብህ ስትል ጥያቄ ያቀረበችልኝ። አሊያ ግን እስከምሞት ድረስ አልበላም አልጠጣም፣ ልብህም በእኔ ሐዘን እንድትቆራመት ይኖራል። በስራኸው ተግባር ጸጸት ይወርስሃል። ሰዎችም ዝና ዓለም በአድራጎትህ ሲያነውሩህ ይኖራሉ አለችው። እሱም እናቴ ሆይ ይህንን ነገር አትፈጽሚው፣ እኔ ሃይማኖት ለምንም ነገር ስል አልለውጥም። እኔ ሃይማኖቴን ለምንም ነገር ስል አልለውጥም አልኳት። እርሷ ግን በዛው ብቻ አልተወሰነችም። መብላትና መጠጣት አቆመች። ለተወሰኑ ቀናትም በዚህ ሁኔታ ቀጠለች። አካሏ ተዳከመ፣ አጥንቷ ተዝለፈለፈ፣ ኃይሏ ሟሸሸ። ኢንሻአላህ ክፍል 2 ይቀጥላል። ያስተምራል ብላችሁ ካሰባችሁ like፣ share፣ subscribe ማድረግን እንዳትረሱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።